ጋዜጠኛ እስክንድር ነጋና አቶ አንዱዓለም አራጌን ጨምሮ 746 እስረኞች በይቅርታና ክሳቸው ተቋርጦ እንዲለቀቁ መወሰኑን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ጠቅላይ አቃቤ ሕግ ለመገናኛ ብዙሃኑ እንዳስታወቁት 417 እስረኞች በይቅርታ፣ 329 ሰዎች ደግሞ ክሳቸው ተቋርጦ እንዲለቀቁ ተወስኗል። የጋዜጠኛ እስክንድር ነጋ ባለቤት ሰርካለም ፋሲል ዜናውን ከሰማች በኋላ በጣም መደሰቷን ለአሜሪካ ድምፅ ተናግራለች። የአቶ አንዱዓለም አራጌ ባለቤት ዶክተር ሰላም አስቻለው ዜናውን መስማቷን ገልጻ ካየሁ በኋላ ነው የማረጋግጠው ብላለች። የጋዜጠኞች ደህንነት ተሟጋቹ ዓለም አቀፍ ቡድን ሲፒጄ በበኩሉ እስክንድር መጀመሪያውኑም ሊታሰር እንደማይገባው በመግለጽ ዜናው አስደሳች ነው ብሎታል። ጽዮን ግርማ ተጨማሪ አላት።
በዛሬው ዕለት የሀገር ውስጥ መገናኛ ብዙኃን ጠቅላይ አቃቤ ሕጉን ጠቅሰው እንደዘገቡት እስረኞቹ የሚፈቱት ክሳቸው ተቋርጦና በይቅርታ ሲሆን፣ በይቅርታ ቦርድ የተወሰነላቸው እስረኞች ጉዳያቸው በሀገሪቱ ርዕሰ ብሔር ሲጸድቅና የተሃድሶ ስልጠና ከወሰዱ በኋላ ይፈታሉ ተብሏል። ይፈታሉ የተባሉት እስረኞች 412 ፍርደኛ የነበሩና 329 ደግሞ ክሳቸው እንዲቋረጥ የተወሰነ ነው። ክሳቸው እንዲቋረጥ ከተወሰነላቸው ውስጥ 278ቱ ከፌዴራል፣ 18ቱ ከአማራ ክልልና 33ቱ ደግሞ ከትግራይ ክልል መሆናቸው ተዘርዝሯል። ከእነዚህ ውስጥ በስም የተጠቀሱት ታዋቂው ጋዜጠኛ እስክንድር ነጋና የቀድሞ የአንድነት ለዴሞክራሲና ለፍትህ ፓርቲ ምክትል ፕሬዚዳንት አቶ አንዱዓለም አራጌ ብቻ ናቸው። ሁለቱም መስከረም 3 ቀን 2004 ዓ.ም መታሰራቸው የሚታወስ ሲሆን ጋዜጠኛ እስክንድር ነጋ 18 ዓመት፣ አቶ አንዱዓለም አራጌ ደግሞ እድሜ ልክ እስራት እንደተፈረደባቸውም አይዘነጋም። በዚህ መሰረት ቃሊቲ በሚገኘው የፌዴራል ማረሚያ ቤት ከታሰሩ 6 ዓመት ከ6 ወራት ተቆጥረዋል። የጋዜጠኛ እስክንድር ነጋ ባለቤት ሰርካለም ፋሲል ዜናውን ከሰማች በኋላ በጣም መደሰቷንና መደናገጧን ለአሜሪካ ድምጽ ተናግራለች።
እውነት ለመናገር ዜናውን እንዳየሁት በጣም ነው የተደሰትኩትም የደነገጥኩትም። እስከዛሬ ጠንካራ ነኝ ብዬ በተወሰነ መልኩ አስብ ነበር። ዛሬ ግን ጥንካሬን የሸረሸረው ነገር ሆኖ ነው ያገኘሁት። በቃ ሰውነቴ ሁሉ መንቀጥቀጥን የጀመረው። በዜናው በጣም ተደስቻለሁ። ትልቁ ደስታዬ ደግሞ ለልጃችን ናፍቆት ነው። ከዚህ በላይ ዝርዝር መናገሩ ይቅርብኝ፣ ምክንያቱም ቀሪው የእስክንድርን ድምጽ ከሰማ በኋላ ይሻለኛል። በአጠቃላይ የምለው ግን ቀሪዎች በአስተሳሰባቸው በአመለካከታቸው የታሰሩ ሕሊና እስረኞች ተፈተው አንድ አይነት ደስታ የምንደሰትበት ጊዜ እንዲያደርግልን ነው።
ሰርካለም ፋሲል እዚህ ዩናይትድ ስቴትስ ውስጥ የምትገኝ ሲሆን ዜናውን ከሰማች በኋላ ወደ ኢትዮጵያ ቤተሰቦቿ ጋር ስልክ ደውላ ሁኔታውን ለማጣራት እንደሞከረች ገልጻ እነሱም ዜናውን ከመስማታቸው ውጪ አዲስ ነገር እንዳላዩ መናገራቸውን ጠቁማናለች። የአቶ አንዱዓለም አራጌ ባለቤት ዶክተር ሰላም አስቻለውም በተመሳሳይ እሁድ ዕለት ገብታ ስትጠይቀውም ሆነ ዛሬም ጠያቂ በገባለት ጊዜ እርሱም ሆነ ቤተሰቦቹ ምንም አይነት ፍንጭ እንዳልነበራቸው ገልጻ ዜናውን ከሰው እንደሰማች ነግራናለች።
በእውነቱ ዜናውን ሰዎች ናቸው ደውለው የነገሩኝ። ስሙ ተጠርቷል ብለው ነው በደንብ አስረግጦ የነገሩኝና ግን እስኪ እኔም ከሰማሁ በኋላ ነው ወይም እሱን ካየሁ በኋላ ነው ማረጋግጠው ብያለሁኝ።
ዶክተር ሰላም አያይዛ አንድ የ10 ዓመት አንድ ደግሞ የ7 ዓመት ሁለት ወንድ ልጆች እንዳሏቸው ገልጻ አንዱዓለም አራጌ ሲታሰር ልጆች ነበሩ፣ የእርሱ መፈታት በተለይ ለልጆቹ ትልቅ ደስታ ነው ብላናለች። ዓለም አቀፍ የጋዜጠኞች ደህንነት ተሟጋች ቡድን ሲፒጄ የአፍሪካ ቀንድ ተመራማሪ አንጄላ ኩንታል ዜናውን ከመንግስት ሚዲያ መስማታቸውን ጠቅሰው እውነት ነው ብለን እናምናለን፣ ከደስታም በላይ የሆነ ዜና ነው ካሉ በኋላ፣
He's been in jail already for 7 years. As far as we're concerned, it's been 7 years too many. I'm sure you know and your listeners will know that it was actually sentenced
እስካሁን ወደ 7 ዓመት በእስር ቆይቷል። በእኛ እይታ እነዚህ 7 ረጃጅም ዓመታት ናቸው። አንቺም ሆንሽ አድማጮችሽ እንደሚያውቁት የ18 ዓመታት እስራት ነው የተፈረደበት። ይህ ትልቅ የፍትህ መዛባት ነው የሚል እምነት አለን። አሁን ከእስር ወጥቶ ነጻ ከሆነ እርግጥ ነው ዜናው።
በሌላ በኩል ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል የኢስት አፍሪካ regional ምክትል ዳይሬክተር ሳራ ጃክሰን በዛሬው ዕለት ባወጡት አጭር መግለጫ አንድ ቀን እንኳን በእስር ማሳለፍ የማይገባው ጋዜጠኛ እስክንድር ነጋ ስራውን በመስራቱ ብቻ 7 ዓመት በእስር አሳልፏል። ከእስር ወጥቶ ነጻ መሆኑ ግሩም ዜና ነው ብለዋል። አያይዘውም እንደ አቶ በቀለ ገርባ፣ አቶ አዲሱ ቡላ እና ውብሸት ታዬን ጨምሮ በሺዎች የሚቆጠሩ እስረኞች ያለምንም ቅድመ ሁኔታ በአስቸኳይ ሊፈቱ ይገባል ብለዋል።
እነዚህ እስረኞች መቼ ይፈታሉ? እነማንስ ናቸው? የሚሉና ሌሎች ጥያቄዎችን ይዘን ሰፋ ያለ ማብራሪያ ለማግኘት ጠቅላይ አቃቢ ሕግ አቶ ጌታቸው አምባዬ የእጅ ስልክ ላይ ተደጋጋሚ ሙከራ አድርገን ነበር። ስልካቸው አይነሳም። በመጨረሻም ከቢሯቸው ባህር ዳር ስብሰባ ላይ መሆናቸው ተነግሮናል። በተጨማሪም የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዶክተር ነገሪ ሌንጮን ለማግኘት ሞክረን አልተሳካልንም። ጠቅላይ አቃቤ ሕግ ለሀገር ውስጥ መገናኛ ብዙኃን በሰጠው በዚህ መረጃ የኢህአዴግ ስራ አስፈጻሚ ኮሚቴ የይቅርታና የክስ ማቋረጥ እንደሚያደርግ በወሰነው መሰረት የተከናወነ እንደሆነ አስታውቋል። ከዚህ ውሳኔ በኋላ ታዋቂውን ፖለቲከኛ ዶክተር መረራን ጨምሮ የተወሰኑ እስረኞች መፈታታቸው የሚታወስ ሲሆን፣ በሀገር ውስጥ የእስረኞችን ጉዳይ የሚከታተሉ ተሟጋቾችና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ቁጥራቸው በውል የማይታወቅ የሕሊናና የፖለቲካ እስረኞች መኖራቸውን በመግለጽ ሁሉም እንዲፈቱ ሲጠይቁ እንደነበር መዘገባችን ይታወሳል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።